እስካሁን በሚዲያችን ተጋብዘው ያገለገሉ አገልጋዮች ብዛት 21 እንግዳዎችን በ5 ወራት ውስጥ ጋብዘን እንዲያገለግሉ አድርገናል ማለት። መጀመሪያ ሙዓዘ ስብሐት ዘማሪ ዳግማዊ ደርቤ ይመስለኛል፣ ከስንት ከአንድ ወር በፊት እንደዛ አካባቢ ይሆናል ብዬ አስባለሁ። ምን ይላል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዲላ ኦርቶዶክሳውያን ህብረት ይላል። የዲላ ኦርቶዶክሳውያን የሚለው ተለውጦ አሁን አውደ ወንጌል ወደሚል ሎጎም ስያሜውም ተለውጧል። ይሄ ራዕይ፣ ተልእኮ፣ ዓላማ የሚለው ግን አልተለወጠም። ስለዚህ በፊት የተሰራውን ነው ማወርደው ማለት ነው። ስለዚህ የአውደ ወንጌል ሚዲያ ራዕይ ምንድነው? ወጣቶች በእውቀት ላይ ተመስርተው ክርስትናን በተግባር ሲኖሩ ማየት። ተልእኮ ደግሞ ክርስትናን በተግባር ለመኖር የሚተጋ፣ ያው የላይኛው ማለት ነው፣ ራዕይ ላይ የሚተጋ፣ የቤተክርስቲያንን አስተምሮ ለማወቅ የሚማር፣ እርሱ ያገኘውን የልጅነት ጸጋ ሌሎች እንዲያገኙ የሚያገለግል ወጣት ማብዛት። በተለይ አሁን መጨረሻ ላይ ያነሳሁት ሐሳብ በጣም የሚደንቅ ሐሳብ ነው አይደለ? እርሱ ያገኘውን የልጅነት ጸጋ ሌሎች እንዲያገኙ የሚያገለግል ወጣት ማብዛት ማለት ነው። ይሄ ደረጃ ላይ ለመድረስ በእርግጥ ብዙ ያስኬደናል። መጀመሪያ ያሉትን step ኦች መጠበቅ አለብን። የመጀመሪያው ክርስትናን በተግባር ለመኖር መጀመሪያ ራሳችን መኖር አለብን። ሲቀጥል የቤተክርስቲያን አስተምሮ ለማወቅ ያው ተያያዥነት አለው። መጨረሻ ላይ ያለው ግን ምን ማለት ነው? አንዳንዶችን በእሳት ያሉትን ነጥቃችሁ አድኑ እንደሚል ቃሉ በሌላ በአህዛብ እንዲሁም በኢአማኝነት ያሉትን በምንፍቅና ያሉትን ደግሞ ወደ እኛ ያገኘነውን የልጅነት ጸጋ እንዲያገኙ ማድረግ ወደሚለው ሐሳብ ይሄዳል። ይሄ ዕቅበተ እምነት ማለት ነው። እኛው ተጠብቀን ሌሎች ደግሞ እንዲመጡ መስራት ነው። ሌላ ዋናው ደግሞ ወደ ዓላማ፣ እንግዲህ አንድ ድርጅት ምን አለው? ራዕይ፣ ተልእኮ፣ ዓላማ የሚባሉ ነገሮች አሉ አይደል? በቤተክርስቲያን መዋቅር እንዲህ አይነት ነገር አለ። ከዛ አንጻር ሚዲያው ራዕይ፣ ተልእኮ፣ ዓላማ አለው ማለት ነው። ዓላማው እለት እለት መንፈሳዊ ህይወታቸውን የሚያስጨንቃቸውን እንዲሁም መንፈሳዊ ህይወታቸውን በእግዚአብሔር አጋዥነት የሚጠብቁ፣ በህይወታቸው የሚያስተምሩ፣ ለሚጠየቁ ጥያቄ መልስ ለመስጠት የተዘጋጁ አባላትን ማፍራት ይላል። እንግዲህ ብዙ የታጨቀ ነጥብ አለው። በመጀመሪያው ሶስት ነጥቦች በዋነኝነት አለ። የሚዲያው ዓላማ ሶስት ናቸው በዋነኝነት። የመጀመሪያው እለት እለት መንፈሳዊ ህይወታቸው የሚያስጨንቃቸውን እንዲሁም መንፈሳዊ ገብቷቸዋል። የሚያስጨንቃቸው ምናቸውን አለ? መንፈሳዊ ህይወታቸው እለት እለት የሚያስጨንቃቸው፣ ስጋዊ ህይወታቸው አላለም። አሁን ብዙዎች የሚጨነቁት ስለ ስጋዊ ህይወታቸው ነው። ስለዚህ ዓላማው መንፈሳዊ ህይወታቸው የሚያስጨንቃቸው እንዲሁም መንፈሳዊ ህይወታቸውን በእግዚአብሔር አጋዥነት የሚጠብቁ ይላል። ያው ዞሮ ዞሮ ብንጨነቅ በእግዚአብሔር አጋዥነት ስለሆነ መፍትሄው በእግዚአብሔር አጋዥነት የሚጠብቁ፣ በህይወታቸው የሚያስተምሩ። ዋናው point እቺ ናት። አሁን በህይወታቸው የሚያስተምሩ፣ በቃላቸው ወይ በስብከታቸው አላለም። በህይወታችን ማለት እዚህ ሚዲያ ላይ የምንማር ሰዎች እንድትረዱ የምፈልገው ነገር ሚዲያው የሚሰጠው አገልግሎት እያንዳንዱ እኛ ተምረን በህይወታችን እንድናስተምር ነው እንጂ አውደ ምሕረት ወጥተን እንድንሰብክ ብቻ አይደለም። እና በህይወት ማስተማር ታላቅነት ነው። ስለዚህ በህይወታቸው የሚያስተምሩ፣ ለሚጠየቁት ጥያቄ መልስ ለመስጠት የተዘጋጁ አባላትን ማፍራት። በዚህ ዘመን በተለይ ይሄኛው አሁን ያነሳሁት ሐሳብ እጅግ በጣም አስፈላጊ ነው። ስለዚህ ቃሉም እንደሚል ለምትጠየቁት ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ ስለሚል ለሚጠየቁት ጥያቄ እዚያው ሚዲያ የምንማረውን እያንዳንዱን ቃለ እግዚአብሔር መሰረታዊ ትምህርት ለምንድነው የምናስተምረው? አሁን መናፍቃን ጥያቄ ቢያነሱ አህዛብ ከየት ነው የሚያነሱት? በሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ነገረ ቅዱሳን፣ በመጽሐፍ ቅዱስ ላይ ባሉ ሐሳቦች በተለይ በስፋት እነዚህ ላይ ይነሳሉ። ስለዚህ እኛም ትኩረት ሰጥተን ይህን ትምህርቶች በቀጣይም ኮርሶች ይቀጥላሉ። እነዚህ ትምህርቶች ለምንድን ነው የሚሰጡት? ለምንጠየቀው ጥያቄ መልስ ለመስጠት የተዘጋጀን እንድንሆን ማለት ነው። ሌላው ወደ ሁለተኛው ነጥብ ስመጣ ደግሞ በተጠናና ስልታዊ በሆነ መንገድ ያየውን እና የሰማውን ቅዱስ ቃል ለሌሎች በማካፈል እሱ የሚኖርበትን የእውነት ፍኖት በተሳሳተ መንገድ ላሉ የሚያካፍል እንዲሁም ወደ እርሱ መንገድ የሚያስገባ አባላትን ማፍራት። ይሄ ማለት ባጭሩ ቅድም ከላይ የተነሳው እኛ ያገኘነውን የልጅነት ጸጋ ወይም ደግሞ እኛ ያገኘነውን የትክክለኛ የቤተክርስቲያን ትምህርት ሌሎች በስህተት ጎዳና ላሉት በስልታዊ መንገድ ነው የሚለው። በስልታዊ መንገድ ያየውን የሰማውን ቅዱስ ቃል ለሌሎች በማካፈል እርሱ የሚኖርበትን የእውነት ፍኖት የእውነት መንገድ ማለት ነው በተሳሳተ መንገድ ላሉ የሚያካፍል።
ክርስትና እንደዚህ ነው። መጀመሪያ ራሳችንን ካበቃን በኋላ ሌሎችን መመለስ ነው። ዛሬ ለመድረስ ግን በጣም ጥረትና ጥንቃቄ ያስፈልጋል። ሌላው ደግሞ የመጨረሻው ነጥብ ምንድነው? መንፈሳዊ ቤተሰብ ፈጥሮ ችግሮችን የሚፈታ አባላትን ማብቃት። ችግሮች መንፈሳዊ ማለት ህብረት የአቅሌሲያ የምንለው ማለት ነው። ህብረትን ፈጥሮ ችግሮችን የሚፈታ አባላትን ማብቃት የሚል ነው ማለት ነው። ስለዚህ የህብረቱ ክፍላት ሰብሳቢ፣ ምክትል ሰብሳቢ፣ ጸሐፊ፣ ትምህርት ክፍል፣ አባላት ጉዳይ እያለ ይቀጥላል። ይሄ የተሟላ አይደለም፣ የተጨመሩ ከኋላ አሉ። አላማው ይሄን ይመስላል። አሁን ወደ ሪፖርት አልገባውም። አሁን በአላማው ብቻ ሰዓት ፈጀው ይመስለኛል። ሪፖርቱን ግን ንባብ ብቻ ላድርገው ሰዓት እንዳይፈጅ። አሁን ይሄን ይመስላል ማለት ነው። እዚህ ላይ ሀሳብ ጥያቄ ያለው አለ? በሚዲያው ራዕይ፣ ተልእኮና አላማ ይሄ ቢስተካከል እዚች ጋር ልክ አይደለም የምትሉት ሀሳብ ካለ፣ የሚታረም ካለ ደግሞ አይተን ለማረም ዝግጁ ነን። ስለዚህ ሀሳብ ያለው ካለ በነፃነት ሀሳቡን መግለጽ ይችላል። ግርምሽ ግልጽ ነው?
አዎ ግልጽ ነው። ግን አውደ ወንጌል ሚዲያ የተባለበት ሁሉም ተስማምቶ ነው ወይስ በአንድ ሰው ምክንያት?
አይ፣ በዚህ ሚዲያ ላይ የሚደረጉ እያንዳንዱ ስራዎች በጋራ በመወሰን እንጂ በአንድ ግለሰብ የሚወሰን ምንም አይነት ሀሳብ የለምና ወደ ከ30 በላይ አድሚናት አሉ። ከዛ ውስጥ በስብሰባ ሰዓት ጸድቆ ነው አውደ ወንጌል የተባለው ማለት ነው።
እሺ፣ አሪፍ አሪፍ፣ መቀጠል ይቻላል። ሌላ
ጥሩ እሺ፣ አሁን ወደ ሪፖርቱ እሄዳለሁ። ማለት ሚዲያው የሰራቸውን ስራዎች መንፈሳዊ ስራዎች ማለት ነው አቀርባለሁ ማለት ነው። እሺ፣ የ2016 ያለፈው አመት ማለት ነው። የ2016 ዓመተ ምህረት አውደ ወንጌል ሚዲያ ሪፖርት ይላል ማለት ነው። ፋይሉ በ PowerPoint ስለሆነ ጥሩ ነው ለማስረዳት። ስለዚህ ከእንግዶች ነው የሚጀምረው፣ ከተጋበዙ እንግዶች። ይኸው እንደምታዩት አውደ ወንጌል ሚዲያ የ2016 ዓመተ ምህረት የአውደ ወንጌል ሚዲያ ጠቅላላ ሪፖርት ይላል። ይሰማል፣ ይታያል አይደለ?
ይታያል ዲያቆን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አውደ ወንጌል ሚዲያ በእግዚአብሔር ፈቅዶና ወዶ በተወሰኑ እህትና ወንድሞቻችን ምክንያት በ21/8/2016 ዓመተ ምህረት የተከፈተ መንፈሳዊ ዓላማና ተግባር ያለው የቅድስት ቤተክርስቲያን ትምህርት ለዓለም ለማዳረስ እንዲሁም ክርስቲያናዊ ወጣትን ለማፍራት የሚተጋና የሚሰራ ሚዲያ ነው። እንግዲህ እግዚአብሔር ወዶ ፈቅዶ በ2016 ዓመተ ምህረት ከተመሰረተ በ5 ወራት፣ ስለዚህ ሚዲያው ከተመሰረተ 5 ወራት ነው። 5 ወራት ማለት እጅግ በጣም ጥቂት ነው። ነገር ግን ደግሞ የተሰሩ ስራዎች በ5 ወራት ውስጥ መስራት ይቻላል የሚለው ከኋላ ከዘረዘርኩኝ በኋላ ደግሞ እናንተ ትወስናላችሁ ማለት ነው። ስለዚህ ከተመሰረተ በ5 ወራት ውስጥ በርካታ የሚባሉ ዘርፈ ብዙ ተግባራትን ቢያከናውንም ከነዛ ተግባራት ዋና ዋናዎችን እንመለከታለን። አሁን የማቀርበው ሪፖርት የተሟላ አይደለም። እጅግ በጣም ብዙ የተረሱ እኛ ራሱ ያላስታወስናቸው ስራዎች አሉ። ግን ከዛ ውስጥ ዋና ዋና የሚባሉትን ከሰዓት አንጻርም እንዳናበዛ ጥቂቱን በፎቶ እያስደገፍን አቅርበናል ማለት ነው። ስለዚህ
ድምጽ ትንሽ ከፍ ቢል።
እሺ፣ አሁን ይሰማል?
ይሰማል። የማይሰማው አለ?
እሺ፣ ከተጋበዙ እንግዶች መካከል ነው የምንጀምረው ማለት ነው። በሚዲያችን በእንግድነት የተጋበዙ መምህራን ይላል። መምህራን ብቻ ሳይሆን ዘማሪያንም ማለት ነው። የመጀመሪያ ሙሐዘ ስብሐት ዘማሪ ዳግማዊ ደርቤ ይመስለኛል። ከስንት ከአንድ ወር በፊት እንደዛ አካባቢ ይሆናል ብዬ አስባለሁ። በሚዲያችን ተገኝቶ ምናልባት ከአንድ ደቂቃ አይ 40 ደቂቃ 45 ደቂቃ እስከ 50 ደቂቃ ያለ ቆይታ አድርጓል ማለት ነው። በዋነኝነት ሚዲያው እንግዶችን ምንድን ነው የሚጋብዘው? ሙሐዘ ስብሐት ዘማሪ ዳግማዊ ደርቤ ይመስለኛል ካልተሳሳትኩ interview ላይ ይሁን ይቅርታ ጉንፋን በሌላ interview ላይ ይሁን በዚህኛው ላይ ከስንት ነው ከ30 ከ40 አዎ ከ40 ዓመት በላይ ይመስለኛል በቤተክርስቲያን አገልግሎት ከህፃንነት ጀምሮ እንደነበር ያወሳሉ እና ከዚህ አንጻር 40 ዓመት ቀላል አይደለም። ስለዚህ የ40 ዓመት ተሞክሮ እዚህ መጥቶ በ40 ደቂቃ ቢያካፍለን ምን ያክል ለውጥ እናመጣ እንችላለን? ስለዚህ የሚሰማው ያስተውል ነው፣ ለጠቢብ አንድ ቃል ትበቃዋለች ነው። ስለዚህ የ40 ዓመታት ጉዞ በ40 ደቂቃ ቢገለጽ እጅግ በጣም ሰዎችን ያስተምራሉ፣ ይመክራሉ ባልነው መሰረት በተለይ አዳዲስ ዘማሪያንን የቤተክርስቲያን አገልጋዮችን ይጠቅማል ብለን ስላሰብን የህይወት ታሪክ ተሞክሮ ተካፍለናል ማለት ነው። ሙሉ ለሙሉ ለትውልድም መማሪያ እንዲሆን ሙሉ ለሙሉ ይሄ ዩቲዩብ ላይ የተጫነውን ይሄ thumbnail ኡን ነው እዚች ጋር በፎቶ የምታዩት ማለት ነው የዘማሪ ዳግማዊ። ስለዚህ የመጀመሪያ ዘማሪ ዳግማዊ በዚህ ሚዲያ እንግዳ ሆነው ቆይታ አድርገዋል ማለት ነው። ሚዲያው ይህንን ሰርተዋል ባለፉት 5 ወራት ውስጥ ማለት ነው። ሁለተኛው ዘማሪ ጽጌሬዳ ጥላሁን ቃለ መጠየቅ ይላል። ሁለተኛ ደግሞ ዘማሪ ጽጌሬዳን እንግዳ አድርገን ጋብዘን ከአንድ ሰዓት በላይ ቆይታ አድርጋ በተለይ ዘማሪ ጽጌሬዳ በድሮ ዝማሬዎቿ ትታወቃለች። ረጅም ጊዜ በቤተክርስቲያን አገልግሎት የቆየች ዘማሪት ናት። ነገር ግን ከቤተክርስቲያን ለረጅም ዓመታት ጠፍታ ነበረ። ያንን ደግሞ ከራሷ አንደበት የጠፋችበትን ይበልጡኑ ደግሞ ለሰዎችም ግልጽ ሆኖ እንዲብራራ በማሰብና አገልጋዮችንም ከማቅረብ አንጻር ጋብዘናት አንዳንድ ሀሳቦችን በማንሳት record አድርገን ሙሉ ለሙሉ ይሄም ለትውልድ መማሪያ እንዲሆን ዩቲዩብ ላይ ተጭኗል ማለት ነው። ባለፉት 5 ወራት ውስጥ ሚዲያው እንግዲህ እነዚህ ማለት ቀላል አይደለም። በጣም በህዝብ ዘንድ በምዕመናን ዘንድ እውቅና ያላቸው እጅግ በጣም በመዝሙሯቸው ሰዎችን ያጽናኑ ሞገስ ያላቸው ዘማሪያን ናቸው። ዘማሪ ሙሐዘ ስብሐት ዳግማዊ ደርቤ እንዲሁም ደግሞ ዘማሪ ጽጌረዳ ጥላሁን። በመቀጠል ደግሞ ዲያቆን ዘማሪ በእርሱ ፍቃድ አንዳርጋቸው ቅርብ ጊዜ ይመስለኛል አዎ ከተጋበዘ የመጨረሻ ጊዜ ይሁን እንደዛ ይመስለኛል የሰንበት እንግዳ ማለት ነው። ስለዚህ ዘማሪ በእርሱ ፍቃድ በዚህ ሚዲያ ላይ በመጋበዝ በተለይ ደስ የሚለው ደግሞ ምንም አይነት ሚዲያ ላይ በመገኘት የህይወት ታሪኩን አላካፈለም እና ለመጀመሪያ ጊዜ በእኛ ሚዲያ ላይ ተገኝቶ ህይወት ታሪኩን እንዳካፈለ እዚሁ record ኡ ላይ የራሱ ምስክርነት አለ ማለት ነው። በእርግጥ ይቅርታ አድርጉልኝ ግን አንተ እያልኩ ነው እየጠራው ያለሁት፣ እንደዛ ማለት አይገባኝም። ከዛ አንጻር በሚዲያችን በአምስቱ ወራቱ ጊዜያት ውስጥ ዘማሪ ዲያቆን በእርሱ ፍቃድ ተገኝተው ሀሳባቸውን አካፍለዋል ማለት ነው። ሌላው ደግሞ ዘማሪት የእናት ፈንታ ጌታቸው ይመስለኛል ብዙዎቻችን ላናውቃት እንችላለን። ነገር ግን በብዙ የጉባኤ አገልግሎቶች በገጠርም በከተማም በመዘዋወር እጅግ በጣም ቅድስት ቤተክርስቲያንን በማገልገል ላይ ያለች እህታችን ዘማሪት የእናት ፈንታ ጌታቸው እንደዚሁ ደግሞ የህይወት ተሞክሯን የሰንበት ትምህርት ቤት አገልግሎቷን አጠቃላይ ከቤተሰብ ጋር ያለውን አገልግሎትና ፈተና አገልግሎትና ችግሮችን እንዴት ማለፍ አለብን የሚሉትን ሀሳቦች ከህይወት ተሞክሮ አንጻር አካፍለናለች። ይህም ሙሉ ለሙሉ record ኡ እዛ ተቀምጧል። ሌላው ደግሞ ዘማሪ ዲያቆን እዝራ ኃይለ ሚካኤል በሚዲያችን የሚገርመው ከ3 ጊዜ በላይ ነው የተጋበዘው ይመስለኛል። Record ኡ ግን አንድ ጊዜ ብቻ ነው የተጫነው። የሁለቱ ክፍላት አሁንም አሉ ተሰርተው ከቅርብ ጊዜ በኋላ ይለቀቃሉ። ስለዚህ መነሻ የመጀመሪያ የሰንበት እንግዳ በነገራችን ላይ ዘማሪ እዝራ ነው። እዝራ እንግዲህ እንደምታውቁት በቤተክርስቲያናችን ከህፃንነት ጀምሮ ዝማሬ በማውጣትና በምዕመናን ዘንድ ተወዳጅነት ያለው የቤተክርስቲያን አገልጋይ በመሀል ደግሞ ወደ ፕሮቴስታንቱ ዓለም ወደ ታድሶ ዓለም በመቀላቀል የወጣ ሆኖ አሁን ደግሞ በንስሐ ተመልሶ በማገልገል ላይ ያለ ወንድማችን ነው። ከዛም አንጻር ሚዲያው እንኳን ደህና መጣ ለማለት በተለይ ደግሞ እዛ ውስጥ ገብቶ የተመለከታቸውን የስህተት እንቅስቃሴዎች የስህተት የፕሮቴስታንቱ አስተምህሮቶችን በዛ መካከል በ record ኡ መካከል አንስቶልናል ማለት ነው። ከዛ አንጻር እዝራ 2-3 ጊዜ ሚዲያችን ላይ ተጋብዟል ማለት ነው። የመጀመሪያው ብዙዎቻችሁ አትኖሩም ብዬ አስባለሁ። ምክንያቱም ገና ሚዲያው ሲመሰረት አካባቢ ነው የተጋበዘው። ቀጣይ ደግሞ ዘማሪት መስከረም ወልዴ። መስከረም ወልዴ የምናውቃት የተሻለ ነገር በሚለው ዝማሬዋ ነው።
ብዬ አስባለሁ። አብዛኞቻችን በዛ ዝማሬ ስለምናውቃት። ስለዚህ ዘማሪት መስከረም ወደ 40-50 ደቂቃ አካባቢ ይመስለኛል ቆይታ አድርጋ ተጋብዛ አገልግላለች። የህይወት ታሪኳን አካፍላለች ማለት ነው። ሌላው ደግሞ እንግዲህ አንጋፋው መምህራችን እጅግ በጣም እኔ ከሰንበት እንግዳዎች ለራሴ የሚያስደንቀኝ መምህር ኢዮብ ይመኑ እንዲሁ ገብተው በእርግጥ አጭር ደቂቃ ቢሆንም ገብተው ብቻ ማገልገላቸው እጅግ በጣም ለኛ ክብር ነውና መምህር ኢዮብ ይመኑ እንግዳችን ሆነው አው ቅርብ ጊዜ ነው ካገለገሉ። አሁንም ቅርብ ጊዜ እንጋብዛቸዋለን። ቃል ገብተው ነው የሄዱት። በዛ ላይም ደግሞ ድካም ስለነበር በዛ ላይም ደግሞ አጭር ደቂቃ ስለሆነ ያገለገሉት ድጋሚ እንጋብዛቸዋለን ማለት ነው። ስለዚህ ከተጋበዙት መምህራኖች ሁሉ አንጋፋው እጅግ በጣም የምደሰትበትም በዚህ መምህር ኢዮብ ይመኑ ገብተው ወጣትነት በሚል ርዕስ ያገለገሉት የዚሁ ቴሌግራም ላይ live አገልግሎት ነው ማለት ነው። ሌላው እንግዲህ ዕቅበተ እምነት ላይ የሚሰሩ ልጆችን ነው አሁን የምንመለከተው። ዕቅበተ እምነት ላይ በተለይ አሁን በጣም በስፋት እንቅስቃሴ አለ። ብዙዎች በሃይማኖታቸው የዛሉ የደከሙ፣ በጥርጥር መንፈስ ውስጥ ያሉ፣ ስለ ሃይማኖታቸው የማያውቁ እያነቁ እያነቃቁ አሁን ላይ እየተሟገቱ ብዙዎችን ከስተት መንገድ እየመለሱ ያሉ፣ በእድሜ ልጅ የሆኑ በአእምሮ ግን በጣም አዋቂ የሆኑ ወንድሞችን በመጋበዝ እንዲሁ ደግሞ የተወሰኑ ስለ ዕቅበተ እምነት ጉዳዮችን እያነሳን ተወያይተናል። ከዛ መካከል ጋዲሳ ነው። ዩቲዩብ ላይ ከጫናቸው ቪዲዮዎች በነገራችን ላይ ጋዲሳ ብዙ view አለው። እንዲሁም ደግሞ ጥሩ መልእክት ነው። አጠር ምጥን ያለ ሆኖ ጥሩ መልእክት ያለው ይዘት ነው። ቪዲዮን ካላደመጣችሁ ገብታችሁ ተመልከቱ። ሌላው ደግሞ ልደተ ቃል አብዛኞቻችሁ እንግዲህ ያው በ social media በቲክቶክ የምትጠቀሙ ታውቋቸዋላችሁ ብዬ አስባለሁ። ልደተ ቃልም እንዲሁ ገብቶ አገልግሎናል። ቅርብ ጊዜም እንዲሁ ክፍል 2 ደግሞ የዚህ ትምህርት ዕቅበተ እምነት ይቀጥላል። ስለዚህ ልደተ ቃል ገብቶ አገልግሎናል። ሌላው በነገራችን ላይ እዚህ ከተጫኑ ትምህርቶች መካከል አንተ በግል የትኛው ትልቅ ቦታ ትሰጠዋለህ? ያው ትምህርቶች ሁሉ ትልቅ ቦታ ይሰጣቸዋል፣ ግን የትኛው በጣም አስተምሯል ካላችሁ ዲያቆን ዘማርያም ገብቶ ያስተማረው ከአንድ ሰዓት ከምናምን ከ40 ደቂቃ አካባቢ ያስተማረው ትምህርት እጅግ በጣም በጣም እደነቃለሁ። በእርግጥ እንደ interview ነው፣ የተወሰኑ ጥያቄዎችን እያነሳን ገና ሚዲያው ሲመሰረት ነው ዲያቆን ዘማርያምን የጋበዝነው። ስለዚህ ከተላለፉ ትምህርቶች ሁሉ የዲያቆን ዘማርያም የተጫነው እዛ ዩቲዩብ ላይም አለ። እጅግ በጣም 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 አላቅም ከምናገረው በላይ ያስተምራል ብዬ አስባለሁ። እዚህ ዲያቆን ዘማርያም ሌላም ያልተጫነ ቪዲዮ አለ። ነገረ ድህነት አስጀምሮን ነው ይመስለኛል፣ መግቢያና ክፍል 1 አስጀምሮን ኮርሱ ተቋረጠ እንጂ ከዲያቆን ዘማርያም ጋር ነገረ ድህነት ጀምረናል። ሌላው ደግሞ ወንድማችን ዲያቆን ናታኒ፣ ይሄም ወንድማችን ዕቅበተ እምነት ላይ የሚሰራ ወንድም ነው። እንግዲህ በዩቲዩባችን ከፍተኛ view ካላቸው ቪዲዮዎች መካከል ቅርብ ጊዜ እንደው የለቀቅነው ምን ተፈጠረ የሚል title ያለው ዕቅበተ እምነት ላይ የሚሰሩ ወንድሞችን thumbnail ላይ ፎቶአቸውን ያደረግንበት የዲያቆን ናታኒም ንግግር አለ። ከ1000 ሰው በላይ ተመልክቶታል ያንን ቪዲዮ ማለት ነው። እንደ ጅማሬ ዩቲዩቡ 1000 ሰው 1000 view ማለት እጅግ በጣም ብዙ ነው። ስለዚህ ወንድማችን ጥሩ በእውቀት የበሰለ አሁን ላይ በተለይ በደንብ በ social media ላይ ተጽዕኖ ፈጣሪ የሆነ መናፍቃንን እየረታ ያለ ወንድማችን ነው ማለት ነው። ተጋብዞ ከአንድም ሁለት ጊዜ አገልግሎናል። ከዚህም በኋላ በሰፊው ደግሞ እንደሚያገለግለን አምናለሁ። ሌላው ደግሞ አእማደ ሚስጥራትን ተምረናል። አምስቱን አይደለ በጥልቀት ሚስጥረ ስላሴ፣ ሚስጥረ ስጋዊ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሳኤ ሙታንን ቅርብ ጊዜ እንግዲህ አዲሱ ኮርስ እስኪጀመር የስነ መለኮት ምሩቅ የሆነ ወንድማችን መምህር ኪሩቤል አእማደ ሚስጥራትን አስተምሮናል ማለት ነው። ሌላው ደግሞ ወንድም አክሊል፣ ይህም አክሊል እንግዲህ ታውቁታላችሁ፣ መናገር አይጠበቅብኝም። አንድ ጊዜ እንዲሁ በመግባት አገልግሎናል። ሐዋርያዊ ቅብብሎሽን የሐዋርያዊ ቅብብሎሽ ትምህርት ክፍል 4 ላይ አቦ የሚሰጠንን ትምህርት ማለት ነው። አራተኛውን ግን አክሊል ድንገት ገብቶ አስተምሮናል ማለት ነው። እሱም በጣም ያስተምራል። ያን ቪዲዮ ገብታችሁ ተመልከቱ። ሌላው መጋቢ አዲስ መምህር ኤልያስ እዚች ጋር የምታያቸው ለጥያቄዎች መልስ ይላል። ጥያቄዎችን ከዚሁ ከ member ኦች ሰብስበን አንድ ጊዜ ጋብዘናቸው ጥያቄዎችን መልሰውልናል። መጋቢ አዲስ መምህር ኤልያስ እጅግ በጣም ሊቅ ናቸው፣ አዋቂ ናቸው። ገብተው አገልግለውናል። ብዙዎቻችን አናውቃቸውም፣ ግን እጅግ በጣም የታመቀ እውቀት ችሎታ ያላቸው መምህር ናቸው። ሌላም ጊዜ እንጋብዛቸዋለን ማለት ነው። ድምጼ የተዘጋጋ ነው፣ በጣም ይቅርታ። እሺ፣ ሌላው ደግሞ ቀጥታ ስርጭት ዲያቆን ዘላለም ታየን እንግዲህ ብዙዎቻችን እናውቃቸዋለን። ቀጥታ ስርጭት የ3 ቀን የ4 ቀን አሁን እንደዛ ቀጥታ ስርጭት ተከታታይ ትምህርት ደግሞ ከፍልሰታ ላይ ማለት ነው። ቅርብ ጊዜ ነው ይሄ አስተላልፈናል። ዩቲዩብ ላይ ስትገቡ live የሚለው አማራጭ ላይ ታገኙታላችሁ ማለት ነው። ስለዚህ ከብዙ በጥቂቱ ይሄን ዘርዝረናል ማለት ነው። ሌላ ወደ ኮርስ እንሄዳለን። ወደ ዋናው የሚዲያ አገልግሎት ወደ ኮርስ ግን ድምጼ ይሰማል? እየታያችሁ ነው? እያደመጣችሁኝ ነው? ግን
አዎ ይሰማል፣ ይታያል። ቀጥል ዲያቆን።
እሺ፣ ወደ ዋናው ሀሳብ እሄዳለሁ። ሌላው ሚዲያው እንግዲህ እስካሁን የተጋበዙ እንግዶችን ነው ያስቀመጥኩላችሁ። አሁን ኮርስ ነው በዋነኝነት focus አድርጎ ሚዲያው የሚሰጠው። ቅድም ራዕይ፣ ተልእኮ፣ ዓላማ ብዬ ገልጫለሁ። ስለዚህ ምንድነው እዛ ውስጥ ዋና በእውቀት ተመስርተው ክርስትናን በተግባር ሲኖሩ ማየት ነው። መዳረሻው ይሄ ነው። ሰንበት ትምህርት ቤትም ብትሄዱ ምንድነው ወጣቶች በተግባር ክርስትናን መኖር ነው። በቃ አለቀ። ስብከቶችም ሁሉ ምንድነው በተግባር መኖር ማለት? ዋናው ጥጉ ምንድነው? ስጋው ደግሞ አይደለ? ያው ክርስትናን በተግባር ማለት መጀመሪያ ስለ ሚስጥረ ቁርባን ሚስጥራትን ተምረን ከዛ በኋላ ሚስጥራትን መተግበር ማለት ነው። ስለዚህ የሚዲያው ሳምንታዊ መርሃ ግብር ይላል። የሚዲያው ሳምንታዊ መርሃ ግብር ሰኞ ተግባራዊ ክርስትና። ይሄ ማለት የበፊቱ ፕሮግራም ነው የምላችሁ። አንደኛ ዙር ኮርስ እንደምታውቁት አንደኛ ዙር ኮርስ አሁን አልቋል፣ ተጠናቋል። ድምጽ ያስተጋባል። አንዳችሁ።
እሺ ችግር ቀጥል ቀጥል።
እሺ፣ ሳምንታዊ መርሃ ግብር ሚዲያችን በነገራችን ላይ ከሳምንት ሳምንት አገልግሎት ሰባቱንም ቀን በሳምንት ይሰጣል። ከምሽቱ 3 ሰዓት እስከ ምሽቱ 5 ሰዓት ድረስ ነበር የሚሰጠው። አስቡት። ይህ ማለት ለ5 ወራት በየቀኑ አንድ ቀን ሳይስተጓጎል አገልግሎት መስጠት በራሱ ትልቅ ነው ማለት ታውቃላችሁ፣ ሰው ነንና ብዙ እክል ሊያጋጥመን ይችላል። አድሚኖች ጋር የማይመቻችበት ቀን ሊኖር ይችላል። ስለዚህ እግዚአብሔር ረድቶን አምስቱንም ወራት ግን ከምሽቱ 3 ሰዓት ጀምሮ መርሃ ግብሮች ነበሩ ሳይቋረጡ ማለት ነው። ቢቋረጡ ራሱ አድሚኖች ጥያቄ በመጠየቅ ወይ የሆነ ልዩ ፕሮግራም በማዘጋጀት ሲሸፍኑ ታያላችሁ ማለት ነው። ለማንኛውም ግን ባለፈው የመጀመሪያው ዙር ኮርስ ላይ ሰኞ ሰኞ ተግባራዊ ክርስትና ይሰጥ ነበር። እንዳልኳቸው የሚዲያው ዓላማ ተግባራዊ ክርስትና አይደል? ለዛ ሰኞ ሰኞ በቆሞስ አባ ክንፈ ገብርኤል በሳቸው ይሰጥ ነበር። ማክሰኞ ማክሰኞ ነገረ ሃይማኖት። የኮርስ ሁሉ መግቢያ ወይም አዳዲስ ክርስቲያኖች መማር ያለባቸው ምንድን ነው? ነገረ ሃይማኖት አይደል? አዳዲስ ባይሆን እንኳን ኦርቶዶክስ ሆኖ ራሱ ምንም አይነት የሃይማኖት እውቀት ከሌለው መጀመሪያ ነገረ ሃይማኖት ነው የሚማረው። ያን በማሰብ ነገረ ሃይማኖት ኮርስ ማክሰኞ ማክሰኞ ሲሰጥ ነበረ ማለት ነው። ረቡዕ ደግሞ የውይይት ቀን፣ ውይይት ደግሞ ያስፈልጋል። ተግባራዊ ክርስትናን ተማርን፣ ነገረ ሃይማኖትን ተማርን። ምን ያስፈልጋል? እነዛን ወደ ተግባር ለማውረድ አንዳንድ ርዕሰ ጉዳዮችን በማንሳት ውይይት አስፈላጊ ነበርና የውይይት ቀን ነበር ረቡዕ። ሐሙስ ደግሞ ሐዋርያዊ ቅብብሎሽ አቡ ዕቅበተ እምነት ላይ የሚሰራ ወንድማችን ወይም ወንድማገኝ ሐዋርያዊ ቅብብሎሽን ሲሰጠን ነበር ማለት ነው። አርብ አርብ ደግሞ የጥያቄና መልስ መርሃ ግብር። በነገራችን ላይ ይሄ መርሃ ግብር አሁንም የሚቀጥል ነው። ጥያቄዎቻችሁን እንቀበልና አርብ አርብ ደግሞ መምህራን ጋብዘን መልስ ማሰጠት ማለት ነው ሲሰጥ ቆይቷል። ቅዳሜ ደግሞ ከሀገር ውጪ በስደት ላሉ የተዘጋጀ መርሃ ግብር፣ ይሄም ይቀጥል ነው። በአዲሱ ዓመትም አይለወጥም። የአርብና የቅዳሜ ምን ማለት ነው? አሁን የቅዳሜ እንግዲህ በሚዲያችን አሁን ላይ ስደት ያሉ ወይ ከሀገር ውጭ ያሉ ሰዎች ይበዛሉ። በምን አይነት መልኩ እንዲህ ሊበዛ እንደቻለ እኔ እንትኑ የለኝም። ግን እኔ እንደውም ይሄን ያክል ከሀገር ውጭ ኢትዮጵያዊ ውጭ እንዳለ አላውቅም ነበር። አሁን እዚህ ሚዲያ ላይ ነው ገና እያወቅኩ ያለሁት እና ከዛ አንጻር ብዙዎች በተለይ ደግሞ ቀጥታ ስርጭት አገልግሎት በዋነኝነት ለውጭ ላሉት ይገባል ብዬ አስባለሁ። እኔ እንደዛ ነው ማምነው። ምክንያቱም እዚህ ያለው ከሞላ ጎደል አጥቢያ ቤተክርስቲያን ካለ በስብከተ ወንጌል ይሰጣል፣ በሰንበት ትምህርት ቤት ይሰጣል። ያው ስንፍና ካልሆነ በስተቀር ወይም ከሰዓት አለመመቻቸት አንጻር ካልሆነ በስተቀር በቀጥታ online course የሚያስፈልገው በስደት ላለ ሰው ነው። ሲቀጥል ወይ በስራ በጣም busy ለሚሆን ለሚወጠር እና ከስራ ጫና አንጻር መማር ለማይችል ሰው ነው እንጂ ጊዜ እያለው መማር እየቻለ ሄዶ ግን ቤተክርስቲያን አልማርም ብሎ ኦንላይን ላይ የሚማር ሰው ይሄ በጣም ስንፍና ነው። ይሄም አይመከርም። በነገራችን ላይ ለማይችል ሰው ከስራ ብዛትና ከሀገር ውጭ ላለ ትምህርቶችን በቀላሉ ማግኘት ለማይችል ሰው ነው online course በመሰረቱ። ከዛ አንጻር ከሀገር ውጭ ያሉ ሰዎች በመብዛታቸው የተነሳ ቅዳሜን ሙሉ ለሙሉ ከሀገር ውጭ ለሚኖሩ ኢትዮጵያውያን ተሰጥቷል ማለት ነው። ስለዚህ ቅዳሜ ያንን መርሃ ግብር ይዞ አሁንም በአዲሱ ዓመት ይቀጥላል። እሁድ ደግሞ የሰንበት እንግዳ መርሃ ግብር እጅግ በጣም ከተማርኩባቸው መርሃ ግብሮች መካከል የሰንበት እንግዳ ነው። እጅግ በጣም ደግሞ ከትልልቅ እንግዶችን ጋር ሚዲያችን ሊገናኝ የቻለበት መርሃ ግብር ነው። እጅግ በጣም ፈተናም ያለ ፈታኝ ፈተናም ያለበት መርሃ ግብር ነው። በነገራችን ላይ እሁድ ዕለት ማለት ነው። ሲቀርብ ስታዩ ቀላል እንዳይመስሉ። አሁን እዚህ ጋር ያሉ እንግዶች ሲጋበዙ ቀላል እንዳይመስላችሁ። እጅግ በጣም ውጣ ውረዶች አሉ። ግን ደግሞ ያው የሚረዳን እግዚአብሔር ስለሆነ ተሻግረናል ማለት ነው። ይህን ያክል እንግዳ ተጋብዟል። በቀጣይ ደግሞ ትልልቅ በቤተክርስቲያን ያሉ እንግዶች ይጋበዛሉ። እግዚአብሔር ከፈቀደ እንደውም የአሰራር ስርዓቱን እያዘመን ነው ስለሆነ ከወር በፊት ከ2 ወር በፊት schedule እያደረግን የተለያዩ እንግዶችን በመያዝ አሁን እነሱን ለመጋበዝ በጣም ቀላል ነው። ምክንያቱም አንደኛ መምህር ኢዮብ ይመኑ ከተጋበዙ ሌሎቹ እኔ ከሳቸው ባንስ እንጂ አልበልጥም በሚል ገብተው ያገለግላሉ። ምክንያቱም ትልቅ አርአያም የሆኑ ምሳሌ የሚሆኑ መምህር ገብተዋል። ስለዚህ ትልቅ ዘማሪ ስለገባ ታናናሾቹ እምቢ ብለው ሊያስቸግሩን አይችሉም። ከዛ አንጻር ብዙም አይከብደንም። ብቻ እግዚአብሔር ይጨመርበት፣ እግዚአብሔር ይርዳን። የሰንበት እንግዳ መርሃ ግብር ይቀጥላል። ትልልቅ እንግዶችን እንጋብዛለን። አሁን ወደ ተከታታይ ትምህርቶች ቅድም የጠቀስኩላችሁ በፎቶ ይሄን ይመስላል። ዩቲዩብ ላይ ስላለ playlist ላይ አለ። ነገረ ሃይማኖት እንግዲህ ሊቀ ልሳናት ቀሲስ ሀብታሙ ማለት አዲስ አበባ መካኒሳ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በስብከተ ወንጌል ክፍል ያገለግላሉ። እንዲሁም ደግሞ ከሀገር ሀገር በመሄድ በጉባኤ የሚያገለግሉ የቤተክርስቲያናችን እንቁ መምህር ናቸው። እኚህ በፎቶ የምትመለከቷቸው እሳቸው ናቸው ኮርሱን የሰጡት ነገረ ሃይማኖት ዩቲዩብ ላይ አለ። ሌላው ደግሞ ተግባራዊ ክርስትና በቆሞስ አባ ክንፈ ገብርኤል ሲሰጥ ነበር። ሰዋሰው ቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዝሙር ናቸው። የቤተክርስቲያን አስተዳዳሪ ናቸው። እሳቸው በነገራችን ላይ የሚዲያው ዋና ተጠሪ ናቸው። እኔ አይደለሁም። እሺ ተጠሪው በነገራችን ላይ ተጠሪ ስላችሁ እንትን ከምን አንጻር መሰለ ባለቤትነቱ ከፋቹ እኔ ብሆንም በዋነኝነት ግን ሀሳቦች እሳቸው ሳይፈቅዱ እንትን አይልም ማለት ነው። አባትም ናቸው፣ ቆሞስ ናቸው፣ ካህን ናቸው። በዛ ላይ ደግሞ መምህርም ናቸው። ከዛ አንጻር ከኔ እሳቸው ይበረታሉ። ከዛ አንጻር እንደ ተጠሪ ቆሞስ አባ ክንፈ ገብርኤል ናቸው ለዚህ ሚዲያ ማለት ነው። እንግዲህ ታውቃቸዋላችሁ። አንድ ቀን በድጋሚ ጋብዣቸው ያው በየጊዜው ይገባሉ። በእርግጥ ቅርብ ጊዜም ገብተዋል። ገብተው የተወሰኑ ሀሳቦችን ይሰጣሉ። ሌላው ሐዋርያዊ ቅብብሎሽ አቡ እንግዲህ ታውቁታላችሁ። እሱ ነበር ሲሰጠን የነበረው። አሁን በክፍል በክፍል ቪዲዮ ተጭኗል። ሌላው ደግሞ ጥያቄና መልስ ደግሞ መምህር ማዶት በነገራችን ላይ እስከ በ2016 በጣም ከማመሰግናቸው መምህራን መካከል መምህር ማዶት አንድም ቀን ሳያዛንፉ ሰዓታቸውን በማክበር እንደ ከ3 ሰዓት ቀድሞ በመገኘት በተለይ ደግሞ እጅግ በጣም አጥጋቢ መልስ በመስጠት መምህር ማዕዶት በጣም ትልቅ ክብር አለኝ ለእሳቸው። የነገረ መለኮት ቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ ናቸው። በነገራችን ላይ የምንጋብዛቸው መምህራኖች ሁሉም ማለት ይቻላል በተለይ ምናልባት ዕቅበተ እምነት ላይ ከሚሰሩት ውጪ የቴዎሎጂ ምሩቃንን ነው፣ በሳል መምህራንን ነው የምንጋብዘው። ያው ትምህርቱ የሚቀመጥ ስለሆነ በጣም ጥንቃቄ ስለሚያስፈልገው የነገረ መለኮት የቴዎሎጂ ምሩቃንን ነው ማለት ነው። ስለዚህ ጥያቄና መልስ በብዛት ነው እስከ ክፍል 10 አለ። ለጥያቄያችሁ መልስ እያለን ለቀናል። ዩቲዩብ ላይ የተወሰኑትን ቀሪ ክፍሎችንም አሁን ከበዓል በኋላ ብለን ነው እንለቃለን። እስከ 3 እስከ 4 ተለቋል። እሱንም ገብታችሁ አድምጡ። ረጃጅም ነው፣ 1 ሰዓት 2 ሰዓት አካባቢ ያሉ ብዙ ጥያቄዎች የተጠየቁና የተመለሱበት መርሃ ግብር ነው። ይህም በጣም የሚወደድ መርሃ ግብር ነው፣ አርብ አርብ ማለት ነው። አሁንም በመምህር ማዶት ነው የሚቀጥለው ማለት ነው። ሌላው ደግሞ በስደት ላሉ ትምህርቶችን ሲሰጡ የቆዩት መምህር ከበደ፣ እኚህም ደግሞ የነገረ መለኮት ምሩቅ የቴዎሎጂ ምሩቅ ናቸው። ዩኒቨርሲቲ lecturer ናቸው። በሁለቱም በኩል የተሳሉ አባት ናቸው። እኚህ ደግሞ በስደት ላሉት ትምህርት ሲሰጡ ቆይተዋል። አሁንም ከእሳቸው ጋር ነው የምንቀጥለው። ቅዳሜ ቅዳሜ በስደት ላሉት ስደትን የተመለከቱ ትምህርቶችን ይሰጣሉ ማለት ነው። በሚዲያችን የተዘጋጀ ልዩ መርሃ ግብር ይላል። እዚህ ጋር ምንድነው? ጉባኤ ዘበኩር። ዘበኩር ማለት የመጀመሪያ በኩር የጉባኤ ተዘጋጅቶ የተለያዩ ዘማሪያንን መምህራንን ጋብዘን ቅርብ ጊዜ ጉባኤ የፍልሰታ እኩሌታ ላይ ማለት ነው ተደርጓል። ሌላው ደግሞ በደብረ ታቦር ልዩ የኪነ ጥበብ መርሃ ግብር ረጅም 1 ሰዓት ከ40 ደቂቃ የፈጀ የተለያየ ግጥሞች፣ ተውኔቶች፣ የተለያየ መነባንብ፣ የተለያየ ጭውውት፣ ወጎች የቀረቡበት ኪነ ጥበብ ነው። እጅግ በጣም በተለይ ሰንበት ትምህርት ቤት የሚያገለግሉ ከዚህ ወስደው ሊሰሩበት ይችላሉ ብዬ አስባለሁ። ይህም ልዩ መርሃ ግብር ነው። ተጭኗል ቪዲዮ። ይህን ይመስላል። እያበዛው ይመስለኛል። እስኪ ቶሎ ቶሎ ለመፍጠን ልሞክር። አሁን ንባቡን ብቻ ላቅርብ። እሺ፣ በሚዲያው የተካሄዱ የተለያዩ መርሃ ግብራት፣ አንደኛ በእንተ ወራዙት የተሰኘ ስለ ወጣትነት መምህር ዳንኤል እና ሌሎችም መንፈሳዊ ውይይቶች ይላል። በእንተ ወረዛው ስለ ወራዙት ወጣትነት ማለት ነው። በመምህር ዳንኤል የተደረገ ውይይት ነበር። ሁለተኛ ደግሞ የተለያዩ መንፈሳዊ ጥያቄዎች ይላል። በጣም በተለይ እዚህ ሚዲያ ላይ በምንድን ነው የሚታወቀው ብትሉኝ አሁን አሁን በጥያቄ እየሆነ ነው። ምክንያቱም ብዙ ጥያቄዎች ከተለያዩ ቻናሎች ይመጡና እያስመረጥን እዛው መልሶች የሚመለሱበት ሁኔታ እህቶች ወንድሞች ይጠይቃሉ። በዛ ጥያቄዎች ብዙዎቸው እየተማሩ እየተለወጡ እየተሻሻሉ እንደሆነ ያሳውቁናል፣ በውስጥ መስመር ማለት ነው። ስለዚህ መንፈሳዊ ጥያቄዎች ይቀርባሉ። ዝማሬ እጅግ በጣም ከትምህርት በፊት ሁሌም ዝማሬ ይቀርባል ታውቃላችሁ። በፊት እንደውም ከትምህርት በፊትም ከትምህርት በኋላም አንዳንድ ዝማሬ ይቀርባል። ቀን ቀን አዳዲስ ዘማሪያንን በማውጣት እንዲበረቱ እንዲጠነክሩ ሚዲያው ከፍተኛ እንቅስቃሴ አድርጓል ማለት ነው። በቀጣይም ተጠናክሮ ይቀጥላል። አራተኛ ደግሞ የተለያዩ የኪነ ጥበብ ስራዎች ይላል። የተለያዩ የኪነ ጥበብ ስራዎች ቀርበዋል። እንደምታውቁት የትላልቅ የኪነ ጥበብ ሰዎች የነ ኤልያስ ሽታውን ግጥሞች ቀርበዋል። የተለያዩ ተውኔቶች፣ መነባነቦች ቀርበዋል ማለት ነው። ስለዚህ በዚህም ደግሞ የኪነ ጥበብ ጸጋ ያላቸው ልጆች እንዲያድጉና እንዲበረታቱ ሚዲያው ትልቅ አስተዋጽኦ አድርጓል። በቀጣይም ደግሞ ተጠናክሮ ይቀጥላል። አምስተኛ ደግሞ ከዲላ ቅዱስ ሚካኤል ካቴድራል ታላቅ መንፈሳዊ ጉባኤ ቀጥታ ስርጭት ቅድም ያየነው ማለት ነው። ቀጥታ ስርጭት የመጀመሪያ ቀጥታ ስርጭት ነው። በነገራችን ላይ ቅርብ ጊዜም ቀጥታ ስርጭት መርሃ ግብር ጥር ላይ እግዚአብሔር ከረዳን ካገዘን ታላላቅ የቤተክርስቲያናችን መምህራን የተጋበዙበት እነ መምህር ኢዮብ ይመኑ እነ ዘማሪት ምርጥነሽ ጥላሁን ያሉበት ጉባኤ ቀጥታ ስርጭት ጥር ውስጥ ዝግጅት እያደረግን ነው ማለት ነው። ወደፊትም ቀጥታ ስርጭት በሰፊው እንቀጥላለን። በተለይ ወቅታዊ የሆኑ ነገሮችን የምናስተላልፍ ይሆናል ማለት ነው። በሚዲያው የተሰሩ የትሩፋት ስራዎች፣ ይህ ማለት ተግባራዊ ክርስትና ሲባል ቅድም እንዳልኳችሁ በጎ አድራጎትንም ያጠቃልላልና ተምረን ተምረን ፍሬ ካላፈራን ጥቅም አልባ ይሆናልና የትሩፋት ስራዎች ደግሞ ተሰርተዋል። የመጀመሪያው በዘማሪ እዝራ ኃይለ ሚካኤል በኩል ለቤተክርስቲያን የማሰራ የሚውል የገንዘብና የሀሳብ ድጋፍ በአውደ ወንጌል ሚዲያ በማስተባበር አስተዋጽኦ ተበርክቷል። ይሄ ማለት ሀደሮ በምትገኝ ቤተክርስቲያን፣ ሀደሮ ማለት እዚህ ደቡብ አካባቢ ያለች ቤተክርስቲያን ናት። ዘማሪ እዝራ ያደገበት ወደ 80% ህንጻ ቤተክርስቲያኑ ሊያልቅ በሮች፣ መስኮቶች ምናምን በቀሩ ሰዓት በሚዲያችን ዘማሪ እዝራ ባቀረበው ጥሪ መሰረት ራሱ ገብቶ በማስተባበር ሚዲያውን በመፍቀድ የተወሰነ አስተዋጽኦ ለሀደሮ ላለች ቤተክርስቲያን ህንጻ ማሰሪያ ሚዲያው ድጋፍ አድርጓል። የመጀመሪያው ይሄ ነው። ሁለተኛ ቅርብ ጊዜ ደግሞ በጎፋ አካባቢ በደረሰው አደጋ፣ በደረሰው ድንገተኛ የተፈጥሮ አደጋ ቤተሰቦቻቸውን በሞት ላጡ እንዲሁም ለተጎዱ ቤተሰቦች በሚዲያው በማስተባበር የገንዘብ እርዳታ ድጋፍ በመስጠት የተወሰነ ድጋፍ ተደርጓል ማለት ነው ይላል። ስለዚህ ያው ወቅታዊ ነገሮችን ጠብቀን በሰዓቱ የተከሰተው ነገር እጅግ በጣም ልብ የሚሰብር ወዲያውኑ ምንም መማከርም አላስፈለገም። ገብተን ብቻ በማስተባበር የተወሰነ ድጋፍ በመላክ ብዙዎቻችሁ screenshot አድርጋችሁ ያስገባችሁትን በራሱ በ GoFundMe ው account ማለት ነው ልካችሁልናል። በነገራችን ላይ ግን አሁን የገንዘብ ጉዳዮችን ሳወራ ሚዲያው የራሱ የሆነ account የለውም ወይም ገንዘብ ክፍል የለውም። ምንም አይነት በጀት አያንቀሳቅስም። ምንም አይነት ገንዘብ የለውም ማለት ነው። 0 ብር፣ ምንም አይነት ነገር የለውም። ገንዘብ ክፍልም የለውም። ከገንዘብ ንክኪ ፍጹም ነፃ ነው ሚዲያው።
ምንድነው የምናደርገው? አሁን ጎፋ አካባቢ የራሱን የጎፋን GoFundMe account ነው የምንወስደው። የእዝራንም ከሆነ የቤተክርስቲያኒቷን account ነው የምንወስደው እንጂ በቀጥታ ወደኛ account የሚገባ ወይም የሚዲያው account በሶስት ሰዎች በሁለት ሰዎች በጋራ የሚከፈት account የለውም። ይህንን ተረዱ። እስካሁንም መምህራንንም በነፃ ነው እንጂ እየተከፈለ ምናምን አይደለም የሚያስተምሩት ማለት ነው። ስራዎች የሚሰሩት በዛው ልክ ነው። ሶስተኛ ደግሞ የትሩፋት ስራ ለዲላ ዳግማዊት ጌቴሴማኒ በዓታ ለማርያም ቤተክርስቲያን ለትምህርት ቤት ግንባታ ማስፈጸሚያ እንዲሁ በሚዲያችን ገንዘብ ድጋፍ ተደርጓል። በነገራችን ላይ ቅርብ ጊዜ ነው ከ12,000 ብር በላይ ለዚህ ቤተክርስቲያን የግንባታ የትምህርት ቤት ግንባታ ማለት ነው። በተለይ በመናፍቃን የተከበበ ቦታ ነው። በፍርድ ቤት ይዞታ ማስከበር ክርክር ላይ ያለ ቦታ ነው። ከዛ አንጻር ቦታውን ከማስከበር አንጻር የ100 ብር challenge ተጀምሮ ለሚዲያችን በቀጥታ ከሰበካ ጉባኤ ማህተብ የተረገጠበት ደብዳቤ በመላክ መላከ ብርሃን ቀሲስ ዳንኤል መጥተው ራሳቸው በማስተባበር ከ12,000 ብር በላይ ድጋፍ ተደርጓል ማለት ነው። አራተኛ ለነዳያን የተደረገ የበረከት ስራ ይላል። ነሐሴ 16 12 2016 የእናታችን ቅድስት ኪዳነ ምሕረት የዕርገት በዓልን ምክንያት በማድረግ በአንዲት እህታችን በኩል በሚዲያችን በአውደ ወንጌል ሚዲያ በኩል ለተቸገሩ ወገኖች ጾም ማስፈቻ የበረከት ስራ ተሰርቷል። በአንዲት እህታችን በኩል ከ20,000 ብር በላይ ወጪ የተደረገ ለፍልሰታ ማለት ነው። ጾም ፍቺ ድግስ ተደግሶ እንዲሁ ነዳያን ተመግበዋል። ያም ደግሞ ዝርዝሩ ዩቲዩብ ላይ የተጫነ ስለሆነ እዛ ላይ ቪዲዮን መመልከት ይቻላል ማለት ነው። የበረከት ስራዎች ይህን ይመስላሉ። ወደፊትም በደንብ በተጠናከረ መልኩ የሚቀጥል ይሆናል ማለት ነው። ሌላው ደግሞ በተለያዩ platform ኦች ያሉት የአባላት ብዛት፣ አሁን ሚዲያችን ሶስት platform አለው። ስለዚህ ብዛቱ ምን ያክል member ኦች፣ follower ኦች፣ subscribe እንዳለው ለመግለጽ ያክል የቴሌግራም ተከታዮች ቁጥር አሁን ላይ 40,067 ይላል። 40,100 አካባቢ ማለት ነው። ስለዚህ በ5 ወራት ውስጥ 40,000 member እጅግ ቀላል የሚባል አይደለም። ምንም አይነት የተገዛ አይደለም። በምንም አይነት በኩል የመጣ አይደለም። ሰዎች በራሳቸው ፍቃድ አገልግሎቱን ወደው ሰዎችን ይጠቅማል ብለው በማሰብ ብቻ add እያደረጉ፣ ይሄ ማለት ቀላል አይደለም። ብዙዎች በዚህ ላይ ለፍተዋል። ብዙዎች ደክመውበታል። ብዙዎች admin ኦች ዋጋ የከፈሉበት ነው። 40,000 ሰው ማለት ቀላል አይደለም እና በ5 ወራት ውስጥ 40,000 ሰው member ሆኗል በቴሌግራም ማለት ነው። የምታዩት ነው አሁን ላይ። ሁለተኛ ደግሞ በዩቲዩብ ተከታታዮች ቁጥር 1011 ይላል። አሁን 1000 በአንድ ወር ከምናምን ባልሆነ ጊዜ ውስጥ 1000 subscribe አግኝቷል ዩቲዩቡ ማለት ነው። 1020 አካባቢ አሁን ደርሷል። ስለዚህ ዩቲዩቡ ያን ይመስላል። Monetize ለመሆን አሁን watch hour ይቀረዋል። በዚሁ አጋጣሚ ገብታችሁ ቪዲዮቻችንን ተመልከቱ። አንድም ለ watch hour ሰዓት እንዲሞላልን ማለት ነው። በእርግጥ monetize ሌላም ብዙ ዝርዝሮች አሉት። አሁን ሰዓትና subscribe ብቻ አይደለም። ከዛ አንጻር ግን እግዚአብሔር ይመስገን 1000 subscribe ኡ በአጭር ጊዜ ተሳክቶልናል ማለት ነው። ሌላው የቲክቶክ ተከታዮች ብዛት 5070 follower አለው ማለት ነው። አውደ ወንጌል ቲክቶክ በእህታችን አማካኝነት ነው 5000 subscribe ያለው ቲክቶክ ለሚዲያው የተሰጠው ማለት ነው። የሚዲያችን አስተባባሪዎች admin ኦች ብዛት ይላል 38 admin አለው። አሁን ይህ ሚዲያ የሚንቀሳቀሰው በአንድና በሁለት ሰው እንዳይመስላችሁ የ40,000 ሰው ምናምን በ38 ሰዎች ያላቋረጠ ጥረትና እንቅስቃሴ ትጋት የታከለበት እንቅስቃሴ ነው። ይህ ሚዲያ የሚንቀሳቀሰው በ38 admin ኦች ነው ማለት ነው። በሚዲያችን የመጀመሪያ ዙር ተከታታይ ትምህርት ተመዝግበው በመማር ያጠናቀቁና የምስክር ወረቀት የተሰራላቸው ተማሪዎች ብዛት 20። አስቡት፣ 20 ተማሪ ሰርተፍኬት ተሰርቶለታል ኮርሱን በማጠናቀቅ። የተመዘገበው ግን እልፍ ይቁጠረው እጅግ በጣም ብዙ ነው። ግን እስከ መጨረሻው የሚጸና እርሱ ይድናል እንደሚል ከመጨረሻው በመጽናት ሰርተፍኬት ያገኙት ወይም ደግሞ የምስክር ወረቀት ያገኙት 20 ሰዎች ናቸው። እስካሁን በሚዲያችን ተጋብዘው ያገለገሉ አገልጋዮች ብዛት 21 እንግዳዎችን በ5 ወራት ውስጥ ጋብዘን እንዲያገለግሉ አድርገናል ማለት ነው። ማጠቃለያ ጨርሻለሁ። ማጠቃለያ ከሁሉ በላይ ስለሚሆን አምላካችን እግዚአብሔር ይክበር ይመስገን። እንግዲህ እግዚአብሔር በወደደና በፈቀደ መጠን በ2016 ዓመተ ምህረት በአውደ ወንጌል መንፈሳዊ ሚዲያ ከላይ የዘረዘርናቸውን መንፈሳዊ ተግባራት እያከናወንን አሁንም እግዚአብሔር ቢወድና ቢፈቅድ በአዲሱ ዓመት ሁለተኛ ዙር ተከታታይ ትምህርቶችን እንዲሁም ሌሎችንም መርሃ ግብራትንም የምናከናውን ይሆናል።
ይላል። እናንተም ውድ የአውደ ወንጌል ሚዲያ ቤተሰቦቻችን በሙሉ ሳትሰለቹ አብራችሁን እስካሁን ስለቆያችሁ፣ ስለምትከታተሉን እና ስለምታበረታቱን እግዚአብሔር ጸጋውን ያድልልን እያልን አሁንም አብሮነታችሁ ይቀጥል። ሌሎችንም ጨምረን አሁን ካለንበት በእጥፍ አድገን የቅድስት ቤተክርስቲያንን የቁርጥ ቀን ልጆች እንሁን ስንል በትህትና እና በፍቅር ልቦና አንደበት እንጠይቃለን። እግዚአብሔር ያክብርልን፣ ሚዲያችንን ያስፋልን። እምነት ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይህን ይመስላል ማለት ነው። ከብዙ በጥቂቱ እንግዲህ ሰዓት እንደወሰድኩኝ አውቃለሁ። እንግዲህ ካለው ዝርዝር አንጻር ነው የበዛው ማለት ነው። ይህን ይመስላል ባጭሩ ማለት ነው።